በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም የአስራት የመስቀል ስር ያደራ ልጆች፣ የቅዱሳን ወዳጆች፣ በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንደተለመደው ዛሬም አጫጭር መረጃዎችን ይዘንላችሁ መጥተናል። እነዚህ መረጃዎችም የመጀመሪያው የሚሆነው በጣም ደስ የሚል ነው። ማህበረ ቅዱሳን ከ1.4 ሚሊዮን ብር በላይ ወጪ አድርጎ በወለጋ መከራ እየደረሰባቸው ላሉ ክርስቲያኖች አለሁላችሁ ብሎ የተለያየ ድጋፍ አድርጎላቸዋል። ይሄ እጅግ ደስ የሚል ነገር ነው። ሌላውም ሊቀጥልበት ይገባል። በዚህ ሰፋ ያለ መረጃ ይዘንላችኋል። ሁለተኛው የበጎ ሰው ሽልማት እየመጣ ነው። የዚህ ዓመት የበጎ ሰው ሽልማት በየዓመቱ የተዘጋጀ በኢትዮጵያ የሚሰጥ የበጎ ሰው ሽልማት አለና አባቶቻችን ምንም እንኳ ዋጋቸው ሰማያዊ ቢሆንም በምድርም ቢሆን ይህም ታሪክ ነውና መመዝገብ ስላለበት የአባቶቻችን ተጋድሎ የሐዋርያት ተጋድሎ የተመዘገበው በመሬትም የሰሩ ተመዝግቦላቸዋልና በበጎ ሰው እንዲሳተፉ ማድረግ አለብን። በተለይ በወሎ እዚህ በጦርነት ወቅት አብረው ከህዝቡ ጋር መከራ ሲያዩ የነበሩት እንደነ አቡነ ኤርሚያስ አይነቶችን በዚህ ማስገባት መቻል አለብን። ለዚህም ጥቆማና ድምፅ መስጠት ስላለው ይህንን ሊጀምር ነው ተብሏል። ሁላችንም እዚህ ጋር በተያያዘ መተባበር መቻል አለብን። በጣም ትልቅ ስራ ነው ያለው እዚህ ጋር በተያያዘ። ሶስተኛ የምናደርገው መረጃ ደግሞ የኢትዮጵያ የሐኪሞች ቦርድ አለ። የቤተ ክርስቲያን የሐኪሞች ቦርድ አለ። እንግዲህ ከሊቃነ ጳጳሳትና አጠቃላይ ቤተ ክርስቲያን ልጆች ጋር ውይይት ተደርጓል። የተሳካ ውይይት። ይህም በጣም ደስ የሚልና እጅግ የሚወደድ ስራ ነው። በአራተኛ ያዝነላችሁ መረጃ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ በኳታር እየተገነባ ያለውን ቤተክርስቲያን ጎብኝተዋል። ለቤተክርስቲያኑ ድጋፍ አድርገዋል። ይህም እጅግ ደስ የሚል ነው። ባለፈው አቅርበንላችሁ ነበር የኳታርን ቤተክርስቲያን። አሁን በደንብ ተጠናክሮ ተሰርቶ እንዲያልቅ እሳቸውም ድጋፍ አድርገው አበረታተዋል። ይሄ በጣም ደስ የሚል ነገር ነው። ጠናክሮ መቀጠል መቻል አለበት። ወደ ሌላው መረጃ ስናልፍ እጅግ የሚያሳዝነው የቤተ ክርስቲያን እንጡር ሀብት የሆኑትኝ ቅዱሳን መጻሕፍትና ሌሎች ንዋያተ ቅድሳት ወጥተው እየተሸጡ ነው። አሁንም በዚህ ጦርነት ሰበብ ብዙ ቤተክርስቲያን ንዋየ ቅድሳት ወጥተው እየተሸጡ እንደሆኑ፣ በተለይ ጥንታዊ የብራና መጽሐፍቶችን ጨምሮ በጣም ብዙ ነገር እየተሸጠ እንደሆነ፣ በተለይ eBay የሚባል company፣ eBay የሚባል company ወይም የኦንላይን ድርጅት በጨረታ አውጥቷቸዋል። የቤተክርስቲያን አጠቃላይ በጣም ጥንታዊ የሆኑ ቁሳቁሶችን አውጥቶ እየሸጠ ነው፣ ወይም ንዋየ ቅድሳትንን። ይሄ እጅግ የሚያሳዝን ነው። በዚህ ጉዳይም የምንለው ነገር ይኖራል። በመጨረሻ መምህራን መልእክት አስተላልፈዋል። መምህር ምረታብ፣ ዲያቆን አባይነህ ካሴና መምህር ዘመድኩን ያስተላለፉት መልእክት አለ። በወቅታዊ ጉዳይ በቤተክርስቲያናችን ጉዳይ ተነስተው ይሄንም እጥር እጥር አድርጌ ማቀርብላችሁ ይሆናል። ለዛሬ እንግዲህ አዘጋጅቼ ያቀረብኳቸው እነዚህን ናቸው። እንዳትሰላችሁ ማስረዘም አልፈልግም። ባጭር ባጭሩ ያሉትን መረጃዎች አደርሳችኋለሁኝ። እንግዲህ የኦርቶዶክስ ተዋሕዶ ልጆች በጣም ይህም መረጃ ለሌሎቹ ማዳረስ አለብን። ለቤተ ክርስቲያን ያለውን ወቅታዊ ነገር ሁሉ የቤተ ክርስቲያን ልጅ ማወቅ አለበት፣ መነሳት መቻል አለብን። ወቅቱ የሰማዕትነት ወቅት ነው። ወቅቱ ትልቅ ትግል የሚያስፈልግበት ወቅት ነውና ሁላችን በዚህ ሰዓት አብረን ተሰልፈን ነው ከፊት ሆነን የሚሆነውን ነገር ሁሉ አብረን እኛ በባለቤትነት እየሰራን መጓዝ መቻል አለብን። ወደ መጀመሪያው መረጃ ይዣችሁ ሳልፍ ማህበረ ቅዱሳን በ1.4 ሚሊዮን ብር ወጪ ከወለጋና አካባቢ ለተፈናቀሉ ተጎጂዎች ድጋፍ አድርጓል ነው የተባለው። እንግዲህም ተዋሕዶ ሚዲያ ማዕከል ነው በየካቲት 5 2014 ይህን የዘገበው። በሰሜኑ የሀገራችን ክፍል ካጋጠመው ጦርነት በተጨማሪ በወለጋና ምዕራብ ሸዋ አካባቢዎች ያለው ማህበራዊ ቀውስ ቅድስት ቤተ ክርስቲያንና ኦርቶዶክሳውያን ጨምሮ የሀገራችን ሕዝቦች የከፋ ሰቆቃ ሰለባ መሆናቸው እየተባባሰ መጥቷል። ይህ ሰለባ ማህበረ ቅዱሳን ላለፉት 3 ዓመታት በሙያና ማህበራዊ አገልግሎት ማስተባበሪያው በኩል በአርሲ፣ በሐረር፣ በባሌ፣ በወሊሶ፣ በሻሸመኔ፣ በመተከል፣ በቤኒሻንጉል ጉሙዝ፣ በትግራይና በአማራ ክልል እንዲሁም በሌሎች የሀገራችን ክፍል ያጋጠሙ ማህበራዊ ቀውስና ሃይማኖታዊ ጥቃቶችን ተገቢ መረጃ በማደራጀት ፕሮጀክቶችን በመንደፍ ድጋፍ አድራጊ መናና በጎ አድራጊ ተቋማትን እያስተባበረ የአልባሳት፣ የምግብና መሰል አስቸኳይ ድጋፎችን በስፋት ሲያደርግ ነበር። አሁንም አጠናክሮ ቀጥሏል። እነዚህ ችግሮች መካከል በሰሜን ወለጋና እንዲሁም በምስራቅ ወለጋና ምዕራብ ሸዋ አካባቢ እያጋጠመ ባለው ማህበራዊ ቀውስ የተነሳ ተፈናቅለው በአምቦና ባኮ ከተሞች ለሚገኙ ተጎጂዎች ከጥር 27 እስከ 29 ቀን 2014 ዓ.ም በቦታዎች ላይ በመገኘት የምግብ፣ የአልባሳትና የንጽህና መጠበቂያ ቁሳቁሶች ድጋፍ አድርጓል። ድጋፉም የምስራቅ ወለጋ፣ የሆሮ ጉድሩ ወለጋና ምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ናትናኤል በተገኙበት ነው የተከናውኗል።
ድጋፉን ከ1,400,000 ብር በላይ ወጪ ተደርጎበታል። የፀሐይሽ አትጠልቅም መንፈሳዊ ማህበርም በ200,000 ብር ወጪ የሆነበትን የምግብ ድጋፍ ይዞ በቦታው በመገኘትም አብሮ ድጋፍ አድርጓል። ይህን አስቸኳይ ማህበራዊ ድጋፍ እንዲደርስ በአይነትና በገንዘብ በመደገፍ አስተዋጽኦ ላደረጉ በኤስድሮስ ንግድና ኮንስትራክሽን አክሲዮን ማህበር፣ አዲስ አበባ አቡነ ጎርጎሪዮስ ትምህርት ቤቶችና መሰል ተባባሪ አካላት ማህበረ ቅዱሳን ምስጋናውን አቅርቦላቸዋል። ትምህርት ቤቶቹ ያደረጉትን አበርክቶ የዘርፉ ተቋማት ማህበራዊ ሚናቸውን መወጣት እንዲችሉም በአርአያነት የሚጠቀስ ነው ሲል ማህበሩ በህዝብ ግንኙነቱ አማካይነት በፌስቡክ ገጹ ማስታውቋል። እንግዲህ ይሄ በጣም ትልቅ ሊበረታታ የሚገባው፣ እግዚአብሔር ይመስገን እጅግ ትልቅ ደስ ይላል። ወገኖቻችን ቤተሰብ ሙቶባቸዋል። ቤት ንብረታቸው ወድሟል። ይህን ሁሉ ካጡ በኋላ በእኛ ላይ ቢደርስ ስለማሰብ አለብን። ቤተሰብ ሙቶብን፣ ቤት ንብረታችን ስንት ዓመት ለፍተን ጥረን ያገኘነው ጥሪታችን ወድሞብን፣ ከዛ በላይ ደግሞ እኛ ራሳችን የምንበላው የምንጠጣው የምንለብሰው አጥተን ሜዳ ላይ ስንንገዋል። እንደ በኢትዮጵያ በሀገራችን ልክ በስደት ሀገር እንዳለን፣ በስደት ሀገር ያለ ሰው ስራ አልፎለት ነው ያለው። ሳውዲ ያሉ እህት ወንድሞቻችን፣ ሌላ ቦታ ያለው ሰው እንዳውም በነፃነት ነው የሚኖረው። በገዛ ሀገራቸው የሁሉ ስቃይ ደርሶባቸው እያዘኑ ላሉ እህት ወንድሞቻችን አይዟችሁ አለንላችሁ ማለት ትልቅ ነገር ነውና ማህበሩ የጀመረው ስራ ይበል የሚያስብል ነው። እጅግ ደስ የሚል ነገር ነው። ግን ሌላው ሰው መቀጠል አለበት ነው። እዛ ላይ ማቆም የለበትም። ይህን ነገር ሁሉም ሰው አጠናክሮ እንዲቀጥል መበርታት መቻል አለበት ነው። ወደ ሁለተኛው መረጃ ሳልፍ የበጎ ሰው ሽልማት ለ10ኛው መርሃ ግብሩ የእጩዎችን ጥቆማ ከየካቲት 4 ቀን እስከ መጋቢት 3 ቀን 2014 ድረስ ከህዝብ መቀበል እንደሚጀምር ተነግሯል። ለዚህም የሽልማት ከሚበቁ 10 ዘርፎች መካከል አንዱና ዋነኛው የበጎ አድራጎት ወይም እርዳታና ሰብአዊ አገልግሎት ነው። እንግዲህ ወንድማችን ዲያቆን ጴጥሮስ አሸናፊ እንዲህ ብሏል። በእኔ በኩል በዚህ ዘርፍ የዓመቱ በጎ ሰው ተሸላሚዎቹ እንዲሆኑ የምጠቁማቸው ሰዎች አሉ ብሏል። አንደኛ ብፁዕ አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ፣ ሁለተኛ ብፁዕ አቡነ ቄርሎስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ የቅዱስ ላሊበላ አብያተ ክርስቲያናት የበላይ ጠባቂ፣ ሶስት ብፁዕ አቡነ ኤርሚያስ የሰሜን ወሎ የደቡብ ወሎና የኦሮሞ ብሔረሰብ አስተዳደር ዞን ሀገረ ስብከት ሊቀ ጳጳስ፣ አራተኛ ብፁዕ አቡነ በርናባስ የዋግምራና የምዕራብ ካናዳ ሀገረ ስብከት ሊቀ ጳጳስ የሆኑትን በጋራ ነው ይላል። እነዚህም በጋራ እንዲሸለሙ ነው የምፈልገው ነው ያለው። እነዚህ አባቶች ሀገር በጦርነት ስትታመስ፣ የሚበላና የሚቀመስ ሲጠፋ፣ ዜጎች በመድኃኒት እጦት ሲቸገሩ፣ ረሃብና ችግር ሲበረታ ከህዝባቸው መሃል ሆነው ዘርና ሃይማኖት ሳይለዩ ከእስልምና እምነት አባቶችና የሀገር ሽማግሌዎች ጋር በአንድነት በመሆን በመከራ ዘመን ህዝባቸውን ያገለገሉ ደጋግ አባቶች ናቸው። ለዚህም የአካባቢው ነዋሪ በአንድ ድምፅ መስክሮላቸዋል። በመጽሐፍም መልካም እረኛ ነፍሱን ስለ በጎቹ ያኖራል እንደተባለው በዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ እነዚህ አባቶችም የህዝባቸውንና የምዕመናቸውን እረኛ በመሆን የመከራ ዘመን ያሻገሩ ትጉህ እረኞች ናቸው። ስለዚህ በአንድነት ቢሸለሙ ወዳለሁ ነው ያለው ወንድማችን ጴጥሮስ አሸናፊ፣ ዲያቆን ጴጥሮስ አሸናፊ እውነቱን ነው። ነጣጥሎ አባቶችን መሸለም ተገቢ ያለን በአንድ ላይ እጅግ ላበረከቱት በዛ በመከራ ወቅት ላበረከቱት አስተዋጽኦ እናንተ ይህን ያህል ሰርታችኋል፣ ለእናንተ ዋጋችሁ ምድራዊ ዋጋ አይደለም ሰማያዊ ዋጋ ነው። ግን እንደው ዝም ብለን በሰው ሰውኛ ብናመሰግናችሁ በሰው ሰውኛ እንደው ለትውልዱ መማሪያ ይሆናል። በበጎ ሰው ሽልማት ተሸልመዋል። ይሄ በጎ ሰው ሽልማት ማለት ሁሉም የሃይማኖት ክፍል ያለበት ነው። ኦርቶዶክሱም፣ ፕሮቴስታንቱም፣ ሙስሊሙም ያለበት ስለሆነ ይሄን ደግሞ አባቶቻችን በዛ የችግር ወቅት አድርገዋል፣ አሳይተዋል። በዛ የመከራ ወቅት ሳያዳሉ ለማንም ሳይሉ ነው ሁሉንም በጋራ ያሳለፉት ያን የመከራ ቀን ማለት ነው። ሙስሊሞቹ ሁሉ አሁን አይታችኋል እና አቡነ ኤርሚያስ ሰዓት ሁሉ ወስደው እስከ መሸለም የደረሱት ማለት ነው። በዛ የችግር ወቅት፣ በዛ የመከራ ወቅት፣ በዛ የግፍ ወቅት አብራችሁን ነበራችሁ፣ አልተለያችሁንም፣ እናንተ አብራችሁን የነበራችሁት ብለው ነው። እና እኛ ማስታወስ ያለብን ይሄን ነው። በዛ የመከራ ወቅት፣ በዛ የችግር ወቅት እንደዛ ያደረጉት አባቶች እንዲሸለሙ ምንችለውን ነገር ማድረግ አለብን። ድምፅ በመስጠት ማገዝ መቻል አለብን። ወደ ሶስተኛው መረጃ ልለፍ። የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር ከሊቃነ ጳጳሳትና የቅዱስ ሲኖዶስ አባላት ጋር ተወያይተዋል። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበራት ከዚህ ቀደም እንዳካሄደው ለሁለተኛ ጊዜም ከአበው ሊቃነ ጳጳሳትና የቅዱስ ሲኖዶስ አባላት ጋር በመንበረ ፓትርያርክ ጠቅላይ ቤተ ክህነት በአባቶች አንድነት የመመገቢያ አዳራሽ የውይይት መርሃ ግብር አድርጓል። በዚህ መርሃ ግብር ማህበሩ እስካሁን የሰራቸውን ስራዎችና የወደፊት እቅዶች ለብፁዓን አባቶች የገለጸ ሲሆን በመርሃ ግብሩ ላይ የተገኙ አበው ሊቃነ ጳጳሳት ማህበሩ የጀመረውን ስራ አጠናክሮ እንዲቀጥልም የጤና ባለሙያዎችም በዚህ ማህበር ጥላ ስር በመሰባሰብ ለአንዲት ቅድስት ቤተክርስቲያን በጋራ እንዲሰሩ ጥሪ ያቀረቡ ሲሆን ከማህበሩ ጎን በመቆምም ሁሌም ለስራችን መሳካት እንደሚያግዙ በመግለጽም አባታዊ ቡራኬ ሰጥተዋልኝ ሲል ማህበሩ በፌስቡክ ገጹ ነው እንግዲህ የገለጸው። ይሄ እጅግ ደስ የሚል ነው። ሌሎችም የሙያ ማህበራት እንደዚህ መደራጀት አለባቸው። ልክ የሕክምናዎች እንዳልነው የህግም ሌሎችም እንዲሁ ተደራጅተው እየተደራጁ ነው። የቤተ ክርስቲያንን በተለያየ ዘርፍ ማስጠራት መቻል አለብን። በተለያየ ዘርፍ አለንልሽ ልንላት ይገባል። በሁሉም ዘርፍ ቤተ ክርስቲያን ልጆች አሏት። የሚገርመው ነገር በኢትዮጵያ በአጠቃላይም በሉ አዲስ አበባ እኮ ከ75% እስከ 80% ነው ክርስቲያኑ። የሚገርመው ኦርቶዶክስ ተዋህዶ ክርስቲያኑ ማለት ነው። በሀገሪቱም እንዲሁ ከፍተኛ ቁጥሩ ኦርቶዶክስ ክርስቲያን ነው። ያን ያህል ቁጥር ይዘን ግን የምንበደለው፣ የምንገደለው፣ የምንገፋው፣ ርስታችን የሚቀማው፣ ቅድም እንደነገርካቸው ቅርሳችን ተወስዶ የሚሸጠው ሁሉም ነገር የሚሆነው የኛ ነው። ምዕመኑ የሚወሰደው ከኛ ነው። ዛሬ ፕሮቴስታንቱ የሚባለው ዓለም እዚህ የደረሰው በተለይ ኢትዮጵያ ውስጥ ይህን ያህል ቁጥር የኖራቸው ከየት አመጣሁት ነው ብትሉ ሙሉ ለሙሉ ዘርፈው የወሰዱት እኛ ቤተክርስቲያን ነው። የማን ችግር ነው ብትሉ ግን እነሱ ጠንክረው ሳይሆን እኛ ሰንፈን ነው የወሰዱት። እውነት ለመናገር የእኛ ስንፍና ነው አሳልፈን እንድንሰጣቸው ያደረግን። ይሄን ግን መጠንከር መቻል አለበት። ማንኛውም ቤተክርስቲያን ልጅ ወደ ቤተክርስቲያን ሊቀርብ ይገባዋል። ቢያንስ በሙያው ማገልገል አለበት። ሰው በሚችለው በአቅሙ ማገልገል መቻል አለበት። ያን ስናደርግ ነው ትልቅ ስራ ልንሰራ ምንችለው፣ አንድ ልንሆን ምንችለው፣ ልንፈራ ምንችለው፣ ቤተክርስቲያንን ልንጠቅምና ልናስከብር ምንችለው የዛኔ ነው የሚለው ነገር ነው መሰራት ያለበትና ጥሩ ነው። በተለይ ጤና ሙያተኞች እየሰሩት ያሉትኝ በጣም ይበል የሚያስብል ስራ ነው። ብፁዓን አባቶችም አክብረው በስብሰባው ተገኝተው ሀሳብ ሰጠው አይዟችሁ በርቱ ልጆቻችን ጥሩዎች ነው። እንዲህ ነው መጠንከር ያለ። ሌሎች ባለሙያዎችም እንዲሁ ተደራጅተው እንዲቀጥሉ እንፈልጋለን ያሉት ሁሉም በየዘርፉ ተደራጅቶ ቤተክርስቲያንን አለንልሽ አይዞሽ ሊላት ይገባል። በዚህ የጭንቅ ወቅት ቤተክርስቲያን እጅግ አጣብቂኝ ሁኔታ ውስጥ ነው ያለችው። እርግጥ ለቤተክርስቲያን ጭንቀት አዲስ አይደለም ልንል እንችላለን። ምክንያቱም ሁሉ ጊዜም ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ የተፈተነበት ወቅት ነው። የተፈተነባት ምድር ናት። እዚች ምድር እኔን ምሰሉ ተብለናል። እንደሱም ልንፈተን ግድ ነው። ይሁንም እንጂ ግን በዚህ ወቅት እያለነ ግን ቁጭ ማለት የለብንም። እንደ ሐዋርያቱ እስከ መጨረሻው ልንጸና ይገባል፣ ልንታገል ይገባል። መሰየፍም ካለ ልንሰየፍ ይገባል ነው። ይህን ነው ሁለተኛው ወይም ሶስተኛው መረጃ። ወደ ቀጣዩ መረጃ ሳልፍ የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ በኳታር የሚያደርጉትን ጉብኝት ቀጥለዋል። በተለይ በኳታር ለሚሰራው ካቴድራልም የገንዘብ ድጋፍ አድርገዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለ በኳታር ከተለያዩ የሃይማኖት ተቋማት ከተወጣጡ አባቶች ጋርም በወቅታዊና ሀገራዊ ሰላም ዙሪያ ውይይት አድርገዋል። ሊቀ ትጉሃን ቀሲስ ታጋይ ታደለ በኳታር ቆይታቸው በዋናነት ከሚያከናውኑት የተቋማቸው ተልዕኮ በተጓዳኝ ቤተክርስቲያናችን በኳታር እያሰራች የሚገኘውን የካቴድራል የግንባታ ስራ ምን ደረጃ ላይ እንደሚገኝ የተመለከቱ ሲሆን በግንባታ ላይ ያለው የህንፃ ቤተክርስቲያን ስራ ስላስደሰታቸውም በግላቸው አሳትመው ካሰራጩት መጽሐፍ ሽያጭ ያገኙትን እንግዲህ 2000 ድርሃም ወይም ወደ 30 ሺህ ብር የኢትዮጵያ ብር በሙሉ ለህንፃው ቤተክርስቲያን ግንባታ ገቢ በማድረግ መልካም አርአያ ያለው ተግባር ከመስራታቸውም በላይ በኳታር ለሚገኙ ምዕመናን ወምዕመናትም ሰፊ ትምህርተ ወንጌል ከመስጠታቸውም በላይ የመጽሐፋቸውን soft copy ለሀገረ ስብከቱ በማበርከት መጽሐፉ በየጊዜው እየታተመ ከሽያጩ የሚገኘው ገቢ ለህንፃ ቤተክርስቲያኑ ግንባታ እንዲውልም ማድረጋቸውን ነው እንግዲህ ከሀገረ ስብከቱ የተገኘው መረጃ የሚያመለክተው። የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዲሜጥሮስም ቤተክርስቲያናችን በኳታር ታላቅ ካቴድራል እንድትሰራ ለማድረግ የከፈሉትን መስዋዕትነትና በውጣ ውረድ የታጀበው ልፋታቸውን ለውጤት በቅቶ የህንፃ ቤተክርስቲያን ግንባታ ስራው በተፋጠነ መልኩ እንዲከናወን ማድረግ መቻላቸውን የሚደነቅ ሲሆን በውጤቱም የብፁዕነታቸው መልካም ስራና ተጋድሎ በመጪው ትውልድ ሲዘከር እንዲኖር የሚያደርግ የተቀደሰ ተግባር በመሆኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሰማትን ደስታ በዚህ አጋጣሚ ትገልጻለች ነው። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት እንግዲህ ይህን መግለጫ የሚያወጣው። እንግዲህ የጠቅላይ ቤተ ክህነት ህዝብ ግንኙነት ክፍል ነው ይህን መግለጫ ያወጣውና እጅግ ደስ እንደተባለ በተለይ በኳታር እየተሰራ ያለው ቤተክርስቲያን በጣም እየተቀላጠፈና ጥሩ ደረጃ ላይ ያለ ነው። አሁንም ደግሞ አባቶቻችን እየሄዱ እያገዙ ነው። እጅግ ልናመሰግናቸው ይገባል። በተለይ ብፁዕ አባታችን ባለፈው ማየታችኋቸዋል። ራሳቸው አርማታ እየሞሉ ራሳቸው እዛው ስራው ላይ ቁጭ ብለው እየሰሩ አሁን ዛሬም እዛው አሉ። እዛው ተገንተው ጠንክረው የሚሰሩ ናቸውና አባቶቻችን እንደዚህ ናቸው፣ ሰርተው የሚያሰሩ ናቸውና እግዚአብሔር አምላክ እንዲህ አይነት አባቶች ቡራኪያቸው ይድረሰና በኳታር ያሉ ክርስቲያኖችም እግዚአብሔር አምላክ ተብሎ ተፈጽሞላቸው ለማየት ያብቃቸው። ደግሞ የተጀመረ ነገር ይፈጸማል። እውነት ለመናገር ማይፈጸም የተጀመረ ነገር አይኖርም። ይሄ ነው እንግዲህ ያለው። ወደ ቀጣዩ መረጃ ልለፍ።
በጣም የሚገርመውና እጅግ የሚያሳዝነው መረጃ ይሄ ነው። በሰሞኑ እየታየ ያለ አንድ ነገር አለ። ይሄም ምንድን ነው ካላችሁ የኢትዮጵያ ቅርሶች አጠቃላይ እየተሸጡ ነው ያሉትን የቤተ ክርስቲያን ቅርሶች፣ የቤተ ክርስቲያን ብንለው ይሻላል። እኛ ቤተ ክርስቲያን ኢትዮጵያ ናት ብለን ስለምናስብ ነው የኢትዮጵያ ቅርሶች የምንለው። ስለዚህ ከ13ኛው ክፍለ ዘመን ጀምሮ የነበሩትን ጨምሮ እጅግ በርካታ ሃይማኖታዊና ታሪካዊ ቅርሶቻችን በኦንላይን በተለይ eBay የሚባል ነው፣ ገብታችሁ ማየት ትችላላችሁ። eBay ለሽያጭ ቀርበዋል። ከጥቂት መቶ ዶላሮች ጀምሮ እየተቸበቸቡም ነው፣ እየተሸጡ ነው። የሚገርማችሁ The Times፣ The Sun፣ The Independent፣ The Australian እንዲሁም በርካታ ዓለም አቀፍ ሚዲያዎችም ጉዳዩን ሰሞኑን እየዘገቡት ይገኛል። በምስሉ ላይ እዚህ ላይ እንደምታዩት እንግዲህ ጥንታዊ ሃይማኖታዊ ጽሑፎች፣ ምስሎች የተቀረጹባቸው መጽሐፍት፣ ቅዱሳት መጻሕፍት፣ መስቀሎችና ሌሎች የኢትዮጵያ ደማቅ ታሪክ አካል የሆኑ ንብረቶች በገፍ ለሽያጭ ቀርበዋል። ሰሞኑን The Time እንደዘገበው ከሆነ እነዚህ ቅርሶች በትግራይ ጦርነት በተካሄደበት ወቅት በክልሉ ከሚገኙ ቤተክርስቲያኖችና ገዳማት የተዘረፉ ሊሆኑ እንደሚችሉ ነው The Times የተባለው ሪፖርት ጠቅሶ የገለጸው። እንግዲህ በትግራይ ወጥተው የተሸጡ ናቸው ነው ያለው። የአፄ ምኒልክና የንግሥት ዘውዲቱ መገልገያ የነበሩ ጠመንጃዎችን ጨምሮ እጅግ በጣም በርካታ ጥንታዊ መሳሪያዎች የዛሬ ዓመት ገደማም ተሽጠው ከሀገር እንደወጡ የሚገልጹ ጽሑፎችን በቅርቡ ወጥተዋል። ታዲያ ማን ይሆን በእንዲህ አይነት የሀገር ታሪክ ሽያጭ ላይ እየተሳተፈ ያለው? የሀገር ታሪክ ክደት ሽያጭ ላይ ወይም የቤተ ክርስቲያንን ጥንታዊ ወይም ቤተክርስቲያናችን እንጡራ ሀብት ላይ እየሸጠ ያለ ማን ነው ካላልነ ሁላችንም ለምን ብለን ልንጠይቅ ይገባል። የታሪካችን አካል ነውና ጦርነት ይመጣል ይሄዳል፣ የሰው ሕይወት ያልፋል። በጦርነት ወቅት ከሚፈጸሙ ግፎች እኩል እንዲህ አይነት የታሪክ ሽያጮችም ለልጅ ልጅ የሚተርፍ ዳፋዎች ናቸው። በድጋሚ ለማስታወስም በዚህ ዙሪያ ቅርስና ጥናትና ጥበቃ ባለስልጣንም ሆነ የኢትዮጵያ ቅርስ አስመላሽ ኮሚቴ መረጃው ለሕዝቡ ሊደርሰው ይገባል። እንዴት ሄደ፣ ከየት ሄደ፣ የት ነው የሄደው ነው የሚባለው ነገር መድረስ አለበት። እንግዲህ ብዙዎች እየተገመቱ ያሉትኝ አንደኛ ትግራይ ውስጥ ያሉት ገዳማት እየተዘረፉ እየተሸጡ እንደሆነ ነው። ትግራይ ውስጥ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ በርካታ ገዳማት አሉ። እንግዲህ ትግራይ ውስጥ ያለውን ጦርነት ስለምናውቀው በጣም ለረዥም ጊዜ ቆይቷል። በርካታ ቤተክርስቲያናት ቅርስ እንደወደሙ ይታወቃል። ከዛ ባሻገር በተለይ ህወሓት ወደ አማራ ክልል በገባበት ወቅት ላሊበላን እነ ጨጨሆ መድኃኔዓለምን የመሰሉ እስከ ወልዲያና ደሴ ቤተክርስቲያናትን ሙሉ ለሙሉ ተቆጣጥሮ ስለነበረ በርካታ የቤተክርስቲያን ቅርስ እንደተወሰዱ ይታወቃል። ስለዚህ በእነዚህ ጥንታዊ ቤተክርስቲያኖቻችን ውስጥ የነበሩ ቅርሶችንን ህወሓት ወስዶ እንደሸጣቸው ነው አሁን እየተነገረ ያለው። ይሄንም ለነጮች እንደሰጠና ነጮች በኦንላይን አውጥተው በዶላር እየቸበቸቡት ነው ያለው። ይሄ እጅግ የሚያሳዝን ነው። ይሄን ሲያደርጉ የመጀመሪያቸው አይደለም፣ እውነት ለመናገር የመጀመሪያቸው አይደለም። እዚህ ጋር ተያይዞ ቅድም እንደነገርኳችሁ መምህር ዘመድኩን ያለው አለ። ሌሎችን የመምህራን መልእክት ሳስተላልፍ ዘመድኩን መልእክት አስተላልፈዋል። በዚህ ጉዳይ ሌላ መረጃ አምጥቷል። የተወሰነ ዓመት በፊትም ህወሓት እንደዚህ ሲሸጥ እንደነበረ በኦንላይን አወጥቶ መረጃ አውጥቶ አሁንም ቢሆን እሱ ውጭ ማን ይሆናል የሚል መረጃ አምጥቷል። እሱን እናያለን። በአጠቃላይ እጅግ የሚያሳዝን ስራ ነው እየሰራ ያለው ነው። ቤተክርስቲያን ቅዱሳን መጽሐፍት፣ ሌሎችንም አጠቃላይ ቅርሶቻችን ወጥተው እየተሸጡ ነው። እኛ ግን ተኝተናል። ምንም እያየን አይደለም። ለግዳ ዓለም አቀፍ ሚዲያዎች፣ የእኛ ሀገር ሚዲያዎችም አይዘግቡትም። ዓለም አቀፍ ሚዲያዎች ግን ገርሟቸው እያራገቡት ነው ነገሩም ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንብረቶች እየተሸጡ ነው ብለው የመጡትም ከጦርነቱ ጋር ተያይዞ በትግራይ እንደወጡ እየዘገቡት ነው ያሉት ነው። ዋናው ነገር ይሄ ነው መያዝ ያለበት። ወደ መጨረሻው መረጃ ልለፍ። መምህራን ወደ አስተላለፉት መልእክት ነው ማልፈው። መጀመሪያ መምህር ምረታብ መልእክት አስተላልፈዋል። እንዲህ አሉ። በጣም በጣም አስቸኳይ መልእክት ስለሆነ share ይደረግ። ይህን የታፈነ የተዋህዶ ልጆች ድምፅም share በማድረግ ለዓለም እናሰማ ብለው ነው ያጋሩት በማህበራዊ ፌስቡክ ገጻቸው። ወዳጀ ለተዋህዶ ርስትና ለቤተ ክርስቲያን ክብር ስንጮህ ፖለቲካ ነው፣ ከጀርባው ሌላ ተልዕኮ አለ እያልክ ልታሸማቀንና ዝም ልታሰኘን አትሞክር። ለቤተ ክርስቲያን ክብር መጮህ ፖለቲካ ከሆነ ሺ ጊዜ ፖለቲከኞች እንሁን። አይናችን እያየ ጆሮአችን እየሰማ መስቀል አደባባይን ልውረስ ሲል አትወርሱንም ማለት ፖለቲከኛ ካስባለን እሰየው እንኳንም ተባልን ነው ምንለው። ታቦታችን ከመንበሯ ወጥታ ወደ መንበረ ክብሯ እንዳትመለስና በደጅ እንድታድር መንገድ ስትከለክል ኡ ብሎ መጮህ ፖለቲከኛ ካስባለ ተመስገን እሰይ ደግ አደረግን ባልዋልንበት መባል ብርቅ ነው እንዴ? ወታደሩ ሕዝብ እንዲጠብቅበት በተሰጠው መሳሪያ ተኩሶ ሲገለን አትግደሉን በሕግ አምላክ እያሉ አቤቱታ ማቅረብ ፖለቲከኛ የሚል መጠሪያ ካሰጠ መልሳችን አንድ ነው። አዎ ዛሬም ነገም ፖለቲከኞች ነን። እናንተው ባወጣችሁልን ስም ለመጠራት ዝግጁ ነን። ምንም በሉን ምን አድርጉ፣ እኛ ግን ለእምዬ ኦርቶዶክስ ተዋሕዶ ከመጮህ ወደ ኋላ አንልም ይላል መምህራችን መምህር ምህረተአብ። እንግዲህ በኩረ ሰባኪያን መምህር ምህረተአብ ነው። ቃለ ሕይወት ያሰማልን። ሌላው ደግሞ አጭር መልእክት ያስተላለፉት ወንድማችን ዲያቆን አባይነህ ካሴ ናቸው። የአዲስ አበባ መስተዳድር እንዲህ የሚቀናውጠው ከከተማው ነዋሪ 70% ወይም 75% ወይም 75% ኦርቶዶክሳዊ መሆኑን ዘንግቶት ነው ወይስ ዝምታችን በርታቱ ነው ብሎ ይጠይቋል። ምንድን ነው ምክንያቱ? አዲስ አበባ ኦርቶዶክስ ቤተክርስቲያን 75%ቱን ህዝብ ይዞ ፕሮቴስታንቱን አዳነች አቤቤ እነሱ መራ ነው የሚሉት ወይም ግብርም ሰበሰብነ እንበል መሩት። አዲስ አበባ እኮ 75%ቱ ኦርቶዶክስ ነው። እዚህ ላይ ቁጭ ብሎ እንዲህ ማላገጥ ምን የሚሉት ነው? የእኛ ዝምታ ወይስ ንቀት ወይስ አልገባቸውም? ለማንኛውም ብሏል። ለማንኛውም ሲደርሳቸው ያውቁታል። ቀጣይም ሰላማዊ ለምርጫው ጊዜ የሚያደርሰን የዛኔ ማን እንደሆነ ምን እንደምንሰራ ሊያዩን ይገባል ነው አጭር መልእክቱ። ወደ መጨረሻው መረጃ የሳልፈ እንግዲህ ወንድማችን መምህር ዘመድኩን ያቀረባቸው መረጃዎች አሉ። በተለይ እነዚህም መረጃዎች ከህወሓት ጋር አያይዞ ነው። ህወሓት ሰሞኑን እያወጣቸው ያሉ መግለጫዎች አሉ። ሁለተኛም እዚህ የመጽሐፍ ሽያጩ ጋር ተያይዞ ያመጣቸው ጽሁፎች አሉ። እኔ ባጭር ባጭር ሁለቱን ላቅርብላችሁ። ህወሓት በትግራይ ያሉ አባቶቻችንን ተጽዕኖ እያደረገ አሁንም መግለጫ እንዲያወጡ አድርጓል። መግለጫው ምንድን ነው? እንግዲህ የራሳችን ሲኖዶስ እናቋቁማለን ከማለት ጀምሮ አሁን ደግሞ የምንቀድሰው በትግረኛ ነው፣ እዚህ በኋላ በአማርኛ እንዳይቀደስ የሚል መግለጫ ወጥተዋል። ይህም መግለጫ መጀመሪያ ያወጡት በትግረኛና በእንግሊዝኛ ነበረ፣ ግን ማንም ሊያጮኸው አልቻለም። እንደገና ደግሞ በአማርኛ ደግሞ ያወጡት፣ የሚሰማቸው ሰው ግን አላገኙም። ምክንያቱ ደግሞ ምንድን ነው? ወንድማችንም እንደተናገረው ምን አለ? ድሮም ትግራይ ውስጥ አለ አንደኛ ቅዳሴ በግዕዝ ነው የሚቀደሰው። ከዛ ውጭ በትግረኛም በአማርኛ መቀደሱ አውቅም ትግራይ ውስጥ። ስብከት ደግሞ አሁን በፊት ሁልጊዜም በትግረኛ ነው የሚሰበከው። ከዛ ውጭ ቤተክርስቲያን ትግራይ ቤተክርስቲያን ውስጥ ብዙ ጊዜ ኑሬ ያለው አማርኛ ተጠቅሞ አያውቁም። ታዲያ ምኑ ነው አማርኛ መጠቀም አቆም ነው የሚሉት? ዝም ብለው ለማጮህ ፈልገው ነው ብሏል። እውነት ነው። ሁለተኛው መረጃ ግን አሁን ተሸጠ ስለሚባለው ቅርስ ነው። ሌላ ማንም ሰው የለም፣ የሸጠው ህወሓት ነው። ይሄን ለማስታወስ ይላል፣ ይሄን ለማስታወስ አንድ ሰው እንዲህ ብሎ ጽፎ ነበር ይላል። ልክ የዛ በ2017 ነው የጻፈውና ዛሬ 5 ዓመት በፊት ህወሓት ስልጣን ላይ እያለች ማለት ነው። ወያኔ ለገበያ ያቀረባቸውን ቅዱሳን መጻሕፍት ከዋጋ ዝርዝራቸው ጋር በዶላር በግልጽ እንዲህ ተቀምጠዋል ይላል። እዚህ ላይ እንዳስቀመጥኩላቸው እንግዲህ ማየት ትችላላችሁ። እዚህ ላይ ተቀምጠዋል ማየት እንደምትችሉት ኢትዮጵያን ለማጥፋት አማራና ኦርቶዶክስን ሃይማኖትን ማጥፋት ብሎ በመርህ ደረጃ ቀርጾ የተነሳው ህዝባዊ ወያኔ ሓርነት ትግራይ መንግስት ይላል። እንግዲህ ጸሐፊው ነው ይሄን ያለው፣ ጉዱ ካሳ የሚባል ጸሐፊ ነው። ፌስቡክ ላይ መምህር ዘመድኩንም ከዛ ነው እንዳለ ኮፒ አድርጎ ያመጣው። ህወሓት ስልጣኑን ከተቆጣጠረበት ጊዜ ጀምሮ በሁለቱ ላይ ይህ ነው የማይባል ግፍ ፈጽሟል፣ እየፈጸመም ነው ብሏል። ከታች የምታዩቸው ብሏል። እንግዲህ እኛ ላይ ያስቀመጥናቸው ቅዱሳት መጻሕፍት eBay ለሽያጭ የቀረቡ ናቸው። በ eBay እንግዲህ ዛኔም ለሽያጭ በዚህ company ነበር ያቀረቡት። ላለፉት 26 ዓመታት በኦሮሚያና በደቡብ ክልል በርካታ ኦርቶዶክስ ቤተክርስቲያን ተቃጥለዋል። ቄሶችና ምዕመናኖች ታርደዋል፣ ተፈናቅለዋል። እነዚህም ክልሎች ውጭ ያሉ ገዳማት ፈርሰዋል። ዋልድባን የሚያክል ታሪካዊና ጥንታዊ ገዳም በዩኔስኮ የተመዘገበ ካልጠፋ ቦታ ለስኳር ልማት በሚል ግማሹን አርሰውታል። ከፍተኛ ተቃውሞ ስለገጠማቸው ለጊዜው አቁመውታል። በውስጡ የነበሩ የመነኑትን አስወጥተዋቸዋል። እዛ የሚኖሩትን ቄሶች በማሰርና በማባረር በትግራይ ቄሶች ተተክተዋል። የኦርቶዶክስ ቤተክርስቲያን በቅርስነት ያስመዘገበቻቸው እንጡራ ሀብቷ የወርቅ፣ የብር፣ የነሐስ፣ የመዳብ እንዲሁም ከተለያዩ ውድ ነገሮች የተሰሩ የተለያዩ ቁሳቁሶች ተዘርፈው ተዘርፈው አልቀዋል። ታሪክ የሆኑት በብራና የተጻፉ የእኛው አባቶች ቴክኖሎጂ በሌለበት ሰዓት ስንት ደክመውና ለፍተው በእጃቸው የጻፏቸው ታሪካዊና ሁለንተናዊ ሊጻፉ የማይችሉ ዳግም ሊጻፉ የማይችሉ ቅዱሳት መጽሐፍ ተዘርፈው ተሽጠዋል። ከታች የምትመለከቷቸው ይላል እኛ እዚህ ላይ ያስቀምጥናል መጽሐፍ ቅዱስ በተለያየ ወቅት eBay የቀጥታ ሽያጭ በ online shopping ቀርቧል። ያሳዝናል። ያቺ ገናና የነበረች ትልቅ ሀገር ታሪካዊ ከሚባሉ በዓለም ላይ ካሉት ትንሽ ሀገሮች አንዷ ኢትዮጵያ ነበረች። ለተተኪው ትውልድ ታሪክ እንዳይቀመጥ ኢትዮጵያን በታትኖና ታሪኳን አጥፍቶ ከምድረ ገጽ ላይ ስሟን ሊያጠፋ የጥፋት መልእክተኛው 24 ሰዓቱን በ7 ቀን ማለት ነው ደፋ ቀና እያለ ነው። ልብ ያለው ግን ልብ ይበል ብሎ ጽፎ ነበር በ2017 በፈረንጆቹ ዛሬ 5 ዓመት በፊት ነው እንግዲህ 6 ዓመት በፊት ነው ይሄ የተባለው። ታዲያ ዛኔ እንዲህ ያደረገ ህወሓት ዛሬም ይሄን አያደርግም ብሎ መገመት ያዳግታልና መታየት ያለበት ወይም ማነው ይህን እያደረገ ያለው ካላችሁኝ ህወሓት ነው፣ ባጭሩ ነው። እጅግ ያሳዝናል። ለዛሬ ያዘጋጀሁላችሁ ባጭሩ ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። ነገ ደግሞ ሌላ አዳዲስ መረጃዎችን ይዤ ቆያለሁኝ።
ያስተማረን የገሰጸን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን።